أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ጌታ አላህ ፈቃዱ ከሆነ አጠር ያለ መልእክት አስተላልፍላችኋለሁ። ይሄ መልእክት ምንድነው? በባርነት ውስጥ ያለ ነፃነት የሚለውን ነው። አንድ ሰው ወይም አንድ ሙስሊም የአላህ ባሪያ በመሆን የሚያገኘው ነፃነት፣ የሚጎናጸፋቸው ነፃነቶችና መብቶች የሚለውን ኢንሻአላህ እንመለከተዋለን። ይህ ርዕስ ያስፈለገበት ምክንያት ሰዎች ማንነታቸውን በመርሳታቸው ሰበብ ትላንት ማን እንደነበሩ፣ ከየት እንደመጡና ለምን ዓላማ እንደተገኙ ባለማወቃቸው ምክንያት ራሳቸውን ቆልለው ትንሹ ጌታ አድርገው እኛ ነፃ ነን ብለው ሲናገሩ እንሰማለን። ምንድነው የነፃነታችሁ ትርጉሙ? እኔ ነፃነት ያለኝ ሰው ነኝ ብለህ ስትናገር ምን ማለትህ ነው ሲባል የኔ ነፃነት እንደፈለኩ መሆኔ ነው። ስናገር የፈለኩትን እናገራለሁ፣ ስበላ ስጠጣ የፈለኩትን እበላለሁ፣ የፈለኩትን እጠጣለሁ። ይሄን አትብላ፣ ይሄን አትጠጣ የሚል ህግ አውጪ በእኔ ላይ ሊኖር አይገባም። የምፈልገውን መርጬ እለብሳለሁ። ይሄን ልበስ ያን አትልበስ የሚለኝ ማንም የለም ነው። ይሄ ነፃነት ሳይሆን በሌላ ቋንቋ ምንድነው? እኛም ትንሹ ጌታ ሆነናል ማለት ነው። አዛዥ ከሌለብን ይሄን አድርጉ ያን አታድርጉ የሚል የበላይ አለቃ ወይም ጌታ ከሌለብን በራሳችን ጌታነታችንን እያወጅን ነው ማለት ነው። ትክክለኛ ማንነታችንን አለማወቅ ነው። ከእንስሳ በታች የዘቀጠ ህይወት ውስጥ መግባት ነው። ይሄ አካሄድ የተስተካከለ እንዲሆን ኢንሻአላህ ከአላህ ቃል የተወሰኑ ትምህርቶችን እንማራለን። በመጀመሪያ ደረጃ ማንም ሊክደው የማይችል፣ ማንም ሊያመልጠው የማይችለው ተፈጥሯዊ ማንነታችን ምንድነው ከተባለ ባርነት ነው። እኛ የአላህ ባሪያዎች ነን። ወደድንም ጠላንም እኛ ሰዎች ብቻ ሳንሆን አጠቃላይ ሕያው የሆነ ፍጥረት በጠቅላላ የአላህ ባሪያ ነው። ከዚህ ባርነት መላቀቅ የሚችል፣ ከዚህ ባርነት ወጥቶ በራሱ ነፃነትን ማወጅ የሚችል አንድም ፍጥረት የለም፣ ሊኖርም አይችልም። የአላህ ቃል በሱረቱ መርየም ምዕራፍ 19 ቁጥር 93 ላይ አዑዙ ቢላሂ ሚነሽ ሸይጣኒር ረጂም إن كل من في السماوات والأرض إلا آتي الرحمن عبدا። በሰማያትና በምድር ያለው ሁሉ በጠቅላላ ነገ የውሙል ቂያም የትንሣኤው ዕለት አርራህማን ዘንድ አላህ ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ አይደለም ነው የሚለው። ሁሉም የአላህ ባሪያዎች ናቸው። አይደለንም እኛ 24/7 ሳምንቱን ሙሉ በየቀኑ 24 ሰዓት ያለምንም ማቋረጥ ጌታቸውንና አምላካቸውን አላህን የሚያመልኩ መላእክት እንኳን ባሮቹ ናቸው፣ ልጆቹ አይደሉም። አረብ ጣዖታውያኖች በወቅቱ የነበሩ ሙሽሪኮች አልመላኢከቱ በናቱላህ መላእክት የአላህ ሴት ልጅ ናቸው ብለው የክህደት ንግግር በተናገሩ ጊዜ ጌታ አላህ በሱረቱል አንቢያ ምዕራፍ 21 ከቁጥር 26 እስከ 27 አንድ ነገር ነገራቸው። ወቃሉ እተኸዘ الرحمن ወለዳ፣ አርራህማን መላእክትን ሴት ልጁ አድርጎ ያዘ አሉ። በል እናንተ እንደምትሉት አይደለም፣ ዒባዱን ሙክረሙን፣ እነሱ ማለት የተከበሩ የአላህ ባሮች ናቸው።
لا يسبقونه بالقول ጌታቸውን በንግግር አይቀድሙትም፣ እሱ ያላለውን አይሉም። የእሱን ትእዛዝ የእሱን መለኮታዊ ቃል ይጠባበቃሉ። ወሁም ቢአምሪሂ ያዕመሉን በትእዛዙም ቀጥ ለጥ ብለው ይሰራሉ ይላል። ከዚህ ተግባራቸው ጋር የአላህ ባሮች ናቸው። ይህንን ባርነት ወዶ ከመቀበል ውጪ ሊጠየፉ እንኳን አይገባቸውም። ሱረቱ ኒሳ ምዕራፍ 4 ቁጥር 172 እስከ 173 ይህንን ሐሳብ ይገልጽልናል። በዚህ ሱራ ላይ አላህ ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ፣ አልመሲህ ዒሳ የመርየም ልጅ ዓለይሂ ሰላም ለአላህ ባሪያ ከመሆን ፈጽሞ አይጠየፍም። አይደለም እሱ ወለል መላኢከቱል ሙቀረቡን ለአላህ ቀራቢዎች የሆኑት መላእክት እንኳን እነሱም ባሪያ ከመሆን አይጸየፉም። ይህን ባርነት ተፈጥሯዊ ባህሪያቸው ግዳጃቸው ሆነው የተቀበሉት ወደውም ያመኑት ነገር ነው። ወመን የስተንኪፍ ዐን ዒባደቲህ አላህን ከመገዛት የሚጸየፍ ወየስተክቢር የሚኮራ ካለ ደግሞ ፈሰየሕሹሩሁም ኢለይህ ጀሚዓ ሁሉንም ነገር ወደሱ ይሰበስባቸዋል። ቀኑ መምጣቱ አይቀርም፣ የፍርድ ቀን ይሰበስባቸዋል። ፈአማ الذين آمنوا وعملوا الصالحات አላህ ጌታቸው መሆኑን አምነው የነሱን ባርነት ተቀብለው በታዘዙት መልኩ በመልካም ስራ ላይ የጸኑትን ደግሞ ፈይወፊህም ኡጁረሁም አላህ ምንዳዎቻቸውን ወይም አጅሮቻቸውን ደሞዛቸውን ሞልቶ ይሰጣቸዋል። ወየዚድሁም ሚን ፈድሊህ ከትሩፋቱም ከቸርነቱም እንደዚሁ ይጨምርላቸዋል። ወአማ الذين استنكفوا እነዚያ የአላህ ባሪያ ከመሆን የተጸየፉ ወስተክበሩ እሱን ከመገዛትም የኮሩ ፈዩዓዚቡሁም ዐዛበን አሊማ እጅግ አሳማሚ የሆነ የእሳትን ቅጣት ይቀጣቸዋል። ወላ የጅዱነ ለሁም ሚን ዱኒላሂ ወልያን ወላ ነሲራ ከአላህ ሌላ ከቅጣቱ ሊያተርፋቸው ሊያድናቸው የሚችል ረዳትም ሆነ ዘመድን አያገኙም ይላል። ይሄ ነው የመጨረሻ ውጤታቸው። ስለዚህ ምንድነው የምንማረው ከተባለ ሁላችንም የአላህ ባሮች ነን። ይህንን ባርነት አሻፈረኝ በማለት በምላስ ብንክደው በሐቂቃው ወይም በተፈጥሯዊ ማንነታችን ግን ልንሸፍነው የማንችል የሆነ ተፈጥሯዊ እውነታ ነው። ሁላችንም የአላህ ባሮች ነን። እስቲ ተጨባጭ የሆኑ ምስክሮችን እንይ። የአላህ ባሪያ መሆናችንን የሚያመላክቱ ነገሮች ምንድነው ከተባለ አንደኛ የራሳችን የሆነ ምንም ነገር የሌለን ፍጡሮች ነን። አይደለም የኛ የምንለው ነገር ሊኖር ይቅርና እኔ የምንለው ማንነታችን በራሱ በስጦታ የተገኘ ነው። ፍጹማዊ የሆነ እኔነት የለም በእኛ ውስጥ። አንደኛው ህያውነታችንን እንመልከት። ማንነታችንን ከምንገልጽበት መካከል አንዱና ዋነኛው በህይወት የምንኖር ህያው ፍጥረቶች መሆናችንን ነው የምንገልጸው። ከየት ነው ያመጣነው ይህንን ህይወት? የት ነው የሰራነው? ከየት ነው የገዛነው? አላህ ምን ይላል በሱረቱል በቀራ ቁጥር 28 ላይ? ይህ የኛ ህይወት ከሱ ዘንድ የተሰጠን ከአላህ ዘንድ የተለገሰን ህይወትን ከማግኘታችን በፊት ፈጽሞ የሌለን ሙታን እንደሆነን ሲናገር ከይፈ ተክፍሩነ ቢላህ በአላህ እንዴት ትክዳላችሁ ይላል። እናንተ በአላህ የምትክዱት ምን አላችሁና? ወኩንቱም አምዋታ ሙታን የነበራችሁ ስትሆኑ ይላል። ከህያውነታችን በፊት ሙታኖች ነበርን። ሞት ማለት አለመኖር ማለት ስለሆነ ትርጉሙ ሳንፈጠር በፊት የሌለን ሙታን ተብለን ነው የምንጠራው። ታዲያ ሙታን የነበራችሁ ስትሆኑ እንዴት ነው በአላህ የምትክዱት? ፈአሕያኩም ህይወትን በመለገስ አላህ ሕያው አደረጋችሁ። ወደዚህ ዓለም በማምጣት እናንተን ፈጠራችሁ። ثم يميتكم ከዛም ምድራዊ ኮንትራታችሁን ምድራዊ ቆይታችሁን እሱ የወሰነላችሁን ጊዜ ስትጨርሱ አሁንም ይገድላችኋል ይላል።
ህይወትን የሰጠው አላህ እንደሆነ ሁላ የሞት ጊዜያችንም ሲደርስ ከሰውነታችን ሩሃችንን መልአኩን በማዘዝ እንዲወጣ በማድረግ የሚገድለን አላህ ነው። በህይወትም በሞትም ላይ ስልጣን ያለው ብቸኛ አምላክ ስለሆነ ثم يحييكم ከዛም ሕያው የሚያደርጋችሁ ሲሆን ይላል። መቃብር ውስጥ የሚፈልገው ጊዜ ድረስ ያቆያችኋል። በሚፈልገው ጊዜ ደግሞ ድጋሚ ሩሃችንን ወይም መንፈሳችንን ወደ በሰበሰው አካላችን በመመለስ እንደገና ሕያው አድርጎ የሚቀሰቅሳችሁ ሲሆን እንዴት በሱ ትክዳላችሁ? ثم إليه ترجعون ከዛም ለፍርድ ሚዛን ወደሱ የምትመለሱ ሆናችሁ ሳለ ማናችሁ በአላህ የምትክዱት ይላል። ሕያውነታችን ከአላህ ዘንድ የተሰጠ ነው፣ ጊዜያዊ ነው። በራሳችን ያገኘነው ምንም ህይወት የለም። ስለዚህም አላህ በፈለገው ጊዜ ሊወስደው ይችላል። የህይወት ጥገኞች ነን ማለት ነው። እያንዳንዱን ቀን የምንኖረው እያንዳንዱን ሴኮንድ የምንተነፍሰው እኛው በሰራነው እኛው ባስገኘነው ሳይሆን ከአላህ ዘንድ በተሰጠን ነው፣ በተለገሰን ነው። ሰው እንዴት በአላህ ምድር ላይ እየኖረ ሰው እንዴት አላህ የሰጠውን አየር እየተገለገለና እየተነፈሰ ተመልሶ እኔ ያንተ ባሪያ አይደለሁም እንዴት ይላል? የአላህ ባሪያ መሆን ካልፈለግን አላህ የሰጠውን አየር አንገልገልበታ። ለምን ሕያውነትን በራሳችን አንሰራም? እስቲ ይብቃን የሱ አየር፣ መንፈሱ ይውጣ ከሰውነታችን፣ ራሳችንን ችለን እስኪ ሕያው እንሁን። ማን ነው ይሄንን ማድረግ የሚችል? ሁለተኛ በማን ጀርባ ላይ ሆነን ነው የምንራመደው? ይሄ ራሱ ባርነታችንን አይገልጽም? በምድር ጀርባ ላይ አይደለ እንዴ የምንራመደው? አላህ መሬትን ለኛ የምትስማማ ምንጣፍ ነው ያደረገልን። አትጎረብጠንም። እንራመድባታለን፣ እንጓጓዝበታለን፣ ስንፈልግ እንተኛባታለን፣ ቤትን እንሰራባታለን። ምድር የምትመች ምንጣፍ ነች። በሷ ጀርባ ላይ ነው እስካሁን ያለነው፣ ተሸክማናለች። እኛ የተሸከምነው ዕቃ ግን ከሰዓታትና ከደቂቃዎች በኋላ ሲከብደን በቃኝ ኦፍ ብለን ከትከሻችን ላይ አውርደን ነው የምንጥለው። ግን ከተፈጠርንበት ጊዜ አንስቶ እስካሁን ድረስ ሁላችንም እድሜያችንን ስንጠይቅ ይሄን ያህል ዓመት በመሬት ጀርባ ላይ ኑረናል። ይህንን ጀርባ ወይም ምድርን ማን ነው ለኛ ያዘጋጀው? አላህ ሱረቱል በቀራ ከቁጥር 21 እስከ 22 ያ አዩሃ الناس اعبدوا ربكم እናንተ ሰዎች ሆይ ጌታችሁን አላህን ተገዙ ይላል። ይሄ ጌታ ማለት الذي خلقكم ያ እናንተን የፈጠራችሁ የሆነ ነው። እናንተን ብቻ ሳይሆን والذين من قبلكم ከናንተ በፊት የነበሩትን ሁሉ የፈጠረ ነው። ለዓለኩም ተተቁን ቅጣቱን ትጠነቀቁና ትፈሩ ዘንዳ ከወዲሁ ጌታችሁን አምልኩ ተገዙ። ይህ ጌታ ማለት الذي جعل لكم الأرض فراشا ምድርን ለእናንተ ምንጣፍ ያደረገ ነው። የምትመች የሆነች ምንጣፍ አድርጎላችኋል። ያ ብቻም አይደለም፣ ወሰማአ ቢናአ ከበላያችሁ ደግሞ ሰማይን ጣራ አድርጎላችኋል። አስተማማኝ የሆነ warranty ያለው ቂያማ እስከሚቆም ትንሳኤ እስኪቃረብ ወይም ደግሞ እስኪከሰት ድረስ አንድ ቀን እንኳን ይወድቅብናል ብለን ሳንሰጋ ሙሉ warranty ያለው ጣራ አድርጎታል። ሰው የሰራውን እንኳን እንተማመንበት። የተሰራ ቤት ይፈርሳል፣ ህንጻም ይወድማል፣ ይጋያል። አየር ላይም ሲበርና ሲሽከረከር የነበረ አይሮፕላንም ይከሰከሳል። ሰማይ ግን አንድ ቀን ወደኛ ይወድቃል ወይ ብለን ሰግተን እንኳን አናውቅም። ሰሪው አስተማማኝ ጌታ ስለሆነ ማለት ነው። ይሄን ጌታ ነው የምታመልኩት። ወአንዘለ ሚነ ሰማኢ ማአ ከበላያችሁም ይላል ውሃን ወይም ደግሞ ዝናብን አወረደ። ፈአኽረጀ ቢሂ ሚነ ሰመራት ባወረደው ዝናብ አማካኝነት ደግሞ የተለያዩ አይነት ፍራፍሬዎችን አረንጓዴ እጽዋቶችን ለእናንተው አበቀለላችሁ። ሪዝቀን ለኩም ሲሳይ የሆናችሁ ዘንድ ነው የሚለው። አላህ ያወረደውን ዝናብ እየጠጣን ነው። ያለ ውሃ የሰው ልጅ ከዚህ ቀን በላይ ወይም ከ10 ቀን በላይ መኖር አይችልም እያላችሁ ትፈላሰፋላችሁ። መጀመሪያውኑ 10 ቀኑም ይሁን ከ10 ቀን በላይ ማን የፈጠረውን ውሃ ነው የምንጠቀመው?
በዚህ ውሃ ሰበብ ደግሞ ከምድር አረንጓዴን አበቀልንላችሁ ይላል። ፍራፍሬውን እምንበላው ምድር ያበቀለችውን ነው። ይህን ሁሉ ሲያደርግላችሁ ታዲያ ፈላ ተጅዐሉ ሊላሂ አንዳዳ፣ ለአላህ ቢጤን አታበጁለት። ወአንቱም ተዕለሙን፣ እናንተ ይህን ሁሉ የሚያደርገው እሱ ብቻ መሆኑን የምታውቁ ስትሆኑ ይላል። እኔ የአላህ ባሪያ አይደለሁም የሚል ሰው፣ ባርነት በቃኝ የሚል ሰው ታዲያ ለምንድን ነው በአላህ ምድር ላይ ይሄንን የሚጠቀመው? ይቅርበት፣ ከምድርም ይውጣ፣ እስኪ ሌላ ፕላኔት ላይ ይሂድ። አላህ ያልሰራው አላህ ያልፈጠረው አይ መኖር አልችልም ካለ ጥገኛ ነው ማለት ነው። ስለዚህ አንድ ሰው የአላህን ባርነት ካልፈለገ፣ እኔ ባሪያ መሆንን አልፈልግም በቃኝ የሚል ከሆነ ታዲያ ለምን አላህ በፈጠረው ምድር ላይ ትኖራለህ? አየሩም ይቅርብህ፣ ምድሩም ይቅርብህ፣ ሌላ ምድር ላይ ሂደህ ኑር። አላህ ያልሰራው ቦታ ላይ ማለት ነው። እንዴት አድርጌ እችላለሁ ሚል ከሆነ ጥገኛ ነህ ማለት ነው። አላህ የሰጠህን ህይወት እየተጠቀምክ፣ አላህ የፈጠረልህን አየር እየተነፈስክ፣ አላህ በፈጠረልህ ምድር ጀርባ ላይ እንደፈለክ እየተጓጓዝክ ተመልሰህ ባርነትን አልፈልግም ማለት እብደት ነው ወይስ እውቀት? እስቲ አላህ ያወረደልህን ዝናብ ወይም ውሃ አትጠጣ፣ ይቅርብህ። ለምን ሁልጊዜ ጥገኛ ሆነህ ትኖራለህ? ራስህን ቻል። ከአላህ ተገልለህ ነፃነትህን አውጃ። የዛኔ ነው በቃ ያንተ ነፃነት ትርጉም የሚኖረው። ከመሬት የሚበቅለውን አረንጓዴ አትጠቀም፣ አትብላ። ለምን? አላህ ነው ይሄንን የሚሰራው። ያለዚህ ህይወት የለው ህይወት ትርጉም አልባ ነው የምትል ከሆነ የአላህ ባሪያ ነህ ማለት ነው፣ ጥገኛ ነህ። ለመኖር የሱ ህይወት ሰጭነት ያስፈልግሃል። ለመተንፈስ አላህ የፈጠረው አየር ያስፈልግሃል። ኦክሲጅኑን ወይም ካርበን ዳይኦክሳይዱን አንተ አይደለህም የምታዘጋጀው። የምትጠጣው ውሃ ወይም ደግሞ H2O የአንተ የስራ ውጤት አይደለም። የምትመገበው ምግብም እንደዚሁ አንተ ያደረግከው አይደለም። ይህንን ሁሉ ጌታ ኃላፊነትን ወስዶ ሲሳይ እየሰጠ እየረዘቀ እያበላ እያጠጣ በሱ ምድር ላይ በጀርባዋ እየተራመድክ እንደፈለግ ተመልሰህ ያንተ ባርነት በቃኝ ማለት ምን ማለት ነው? ሶስተኛ የሰውነት መሳሪያዎቻችንን እንመልከታቸው። እንሰማለን በጆሮአችን፣ በአይናችን እናያለን። ትልቅ ኒዕማ ነው። ይህንን ጸጋ ለሰጠን አላህ ክብር ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። አላህ በሱረቱ ነህል ምዕራፍ 16 ቁጥር 78 ላይ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ አላህ ከእናቶቻችሁ ሆድ ምንም ነገር የማታውቁ ሆናችሁ ነው ያወጣችሁ ይላል። ማህፀንን ቀደን ስንወጣ ምንም የማታውቁ ሆናችሁ አወጣችሁ። ወጀዐለ ለኩም السمع والአብሳር መስሚያንና መመልከቻንም አደረገላችሁ ይላል። የምንሰማበት መሳሪያ የምናይበት የሰውነት ብልት ከአላህ ነው የተሰጠን። ወልአፍኢዳ ማስተዋያ ልቦናንም ሰጣችሁ። ይሄ ሁሉ ዓላማው ለዓለኩም ተሽኩሩ ይሄን ጌታ ታመሰግኑት ዘንዳ ነው ይላል። ለማየት አሁንም ከአላህ እርዳታ ያስፈልገናል። አላህ ከዚህ በላይ ይበቃችኋል ብሎ አይናችንን ቢወስድብን ማን ነው ይሄን አይን ሊተካልን የሚችለው? ጆሮአችንን ቢይዘው ማን ነው መስሚያን ሊለግሰው የሚችለው? እስቲ ምን የኛ የሆነ ነገር አለ? ሁሉ ነገር ከአላህ ነው የተሰጠን። መናገርንም እንውሰደው። አንደበታችንን የሚናገር አድርጎ የፈጠረው ማን ነው? ዛሬ ግን ተመልሰን ይሄን ጌታ እንሰድበዋለን። ሱረቱል በለድ ምዕራፍ 90 ቁጥር 8 እስከ 10 አለም ነጅዐል ለሁ ዐይነይን ይላል። ሁለት አይኖችን አላደረግንለትም እንዴ ይላል ለዚህ ሰው። ወሊሳነን ወሸፈተይን ምላሶችንና ከንፈርንስ አላደረግንለትም፣ ምላስንና ከንፈሮችን አላደረግንለትም እንዴ ይላል። አንደበታችንን ቢይዘው አላህ ማን መናገር ይችል ነበር?
ስለዚህ ማንነታችን በጠቅላላ የአላህ ንብረት እየተናገርን ያለነው እያየን እየሰማን ያለነው አላህ በሰጠን የሰውነት ብልት ነው። ሕያውነታችን ከአላህ ዘንድ የታደለ ነው። የምንራመደው አላህ በፈጠረው ምድር ላይ ነው። የምንበላው የምንጠጣው የአላህን ሪዝቅ ነው። ታዲያ ይህን ሁሉ አላህ ባደረገው እየሆንን እየተጠቀምን እንዴት ነው የሱ ባሪያ ማንሆነው? ጥገኞች ነን። ከዚህ ጥገኝነት መቼም መላቀቅ አንችልም። ፍጥረቶች ነና። በራሳችን ምንም ልናደርገው ምንችል ነገር የለም። ራሱን የቻለ አላህ ብቻ ነው። ከሱ ውጭ ያለው በጠቅላላ ድሃና ከጃይ ነው። ለዚህ ነው ቁርአን በሱረቱ ፋጢር ምዕራፍ 35 ላይ በግልጽ ቋንቋ ማንነታችንን የሚነግረን። ሱረቱ ፋጢር ምዕራፍ 35 ቁጥር 15 ላይ ያ አዩሃ ናስ እናንተ ሰዎች ሆይ አንቱሙል ፉቀራኡ ኢለላህ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ ይላል። ሁላችሁም ድሃ ናችሁ። ወላሁ ሁወል ገኒዩል ሐሚድ አላህ በራሱ የተብቃቃ ምስጉን ጌታ ነው ይላል። እኛ ግን ሁላችንም ድሃ ነን። ለምን? ከጃይ ነና፣ አንብቃቃም። ከአላህ ምንም አልፈልግም የምንለው ነገር ሊኖር ይቅርና አንድ ነገርን እንኳን በራሳችን የምናብቃቃው ነገር የለንም። ሁሌም የሱ ጥበቃ የሱ እርዳታ ያስፈልገናል። ስለዚህ የአላህ ባሪያዎች ነን። እሱ ጌታችን ነው። በእኛ ላይ ሙሉ ስልጣን አለው። እንደፈለገ ሊያደርግ ይችላል። ይህንን በአግባቡ ያላወቀ ሰው ለእንደዚህ አይነት የተሳሳተ እምነት ሊዳረግ ይችላል። ለምንድን ነው እሺ ጌታችን አላህ የፈጠረን? ወደዚህ ምድር ለምንድን ነው ያመጣን? ይሄንንም አለማወቅ ነው አንዱ ሌላው ችግር ውስጥ የሚከተው። አላህ ለምን እንደፈጠረን በቁርአን ላይ ነግሮናል። ሱረቱ ዛሪያት ምዕራፍ 51 ከቁጥር 55 እስከ 58 ወዘክር አስታውስ ገስጽ ይላል። فإن الذكرى تنفع المؤمنين ሁሌም ማስታወስ መገሰጽ አማኞችን ይጠቅማልና ለሙእሚኖች ጠቃሚ ነው። ወማ ኸለቅቱ الجن والإنس إلا ليعبدون ሰዎችንም ሆነ ጋኔኖችን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ወደዚህ ምድር የመጣንበት የተፈጠርንበት ትልቁ ዓላማ አላህ ጌታችንና አምላካችን መሆኑን አውቀንና አምነን በብቸኝነት እናመልከው ዘንድ ነው። ለዚህ ዓላማ ነው የተፈጠርነው። ይሄ ነው ትልቁ ነፃነት። አሁን እዚህ ጋር ነው ፍቺው ያለው። በባርነት ውስጥ ያለው ነፃነት ምንድነው ከተባለ የአላህ ባሪያዎች መሆናችንን አውቀንና አምነን በትዕዛዙ ማደራችን ትልቁ ነፃነታችን ነው። አንድ ሰው ለጌታው በትዕዛዙ ካደረ የአላህ ባሪያ መሆኑን አውቆና አምኖ በአላህ ፍቃድ ስር ከኖረ ትልቅን ነፃነት ተጎናጸፈ። ለምን? ይሄንን ባርነት ወዶ ካልተቀበለ ያለው ሁለተኛ እድል የሸይጣን ባሪያ ነው፣ የነፍስያው ባሪያ ነው የሚሆነው ማለት ነው። ያ ደግሞ ፍጻሜው ጀሃነም እሳት መግባት። ሶስት አይነት ባርነት የለም። ተፈጥሯዊ ባርነታችን ለአንድ አላህ እንደተጠበቀ ሆኖ በምርጫ ወደ ተሰጠን ባርነት ስንመጣ ሁለት አይነት ባርነት አለ። አንደኛው ለፈጣሪ አምላካችን አላህ በፈቃደኝነት የምንተገብረው ባርነት ሲሆን በአምልኮና በመሳሰሉ ነገሮች የምንገልጸው ካልሆነ ሁለተኛው ስሜታችንን በመከተል የሸይጣን ባሪያ መሆን ነው። ሰዎች ወይ የአላህ ባሪያዎች ናቸው፣ ካልሆነ የሸይጣን ነው። ሌላ ሶስተኛ የለም ማለት ነው። የተፈጠርነው ለዒባዳ ነው፣ እሱን ልናመልክ ነው። ለቀልድ ለጨዋታ አይደለም። ነፍስያችን የፈለገችውን ነገር እየመረጥን ልናደርግ አይደለም። ተቆጣጣሪ እኮ አለብን። ምን ማለት ነው? የፈለግነውን እንበላለን፣ የፈለግነውን እንጠጣለን። በመጀመሪያ ደረጃ ምንበላውንና ምንጠጣውን ማን ነው የሰጠን? እስቲ ይህን ጥያቄ እንጠይቅ። ፈጣሪ አምላካችን አላህ ነው ካለን ታዲያ በሰጠን ሲሳይ ላይ ህግ መደንገግ አይችልም? ይሄን ብሉ ያን አትብሉ፣ ይሄን ጠጡ ያን አትጠጡ ማለት አይችልም? ሲሳይ ሰጪነቱን አምነን ተቀብለን ውሃንም ያወረደልን እሱ መሆኑን ካመን በኋላ በምንበላውና በምንጠጣው ግን ተመልሰህ እንዳትይዘን እንዳትቆጣጠረን ማለት አደጋ ነው። ይሄ ክህደት ነው። አላህ በእኛ ላይ ሙሉ ስልጣን አለው።
እናም ነፃነታችን የአላህ ባሪያዎች መሆናችንን አውቀን በትዕዛዙ ማደራችን ነው። አላህ ለቀልድ ለጨዋታ አልፈጠረንም። በሱረቱል ሙእሚኑን ላይ እንደነገረን 23ኛው ሱራ አንቀጽ 115 እስከ 116 አፈሐሲብቱም አነማ ኸለቅናኩም ዐበሳ፣ እኛ ለቀልድና ለጨዋታ የፈጠርናችሁ መሆኑን ታስባላችሁ ትገምታላችሁ እንዴ? ወአነኩም ኢለይና ላ ቱርጀዑን፣ ደግሞ ወደኛ የማትመለሱ መሆኑን ታስባላችሁ? ፈተዓላ አላሁ አልመሊኩ አልሐቅ፣ እውነተኛው ንጉስ አላህ ሰዎች ከሚገልጹትና ከሚሉት ነገር ጥራት ተገባው፣ ከፍተኝነትም ለእርሱ ሆነው ይላል። አላህ ለቀልድ ለጨዋታ አይደለም የፈጠረን፣ ለዓላማ ነው። ደግሞም ይመልሰናል፣ ነገ ትመለሳላችሁ ብሏል፣ ይተሳሰበናል። ሱረቱል ቂያማም ላይ ይሄንን ሐሳብ ነግሮናል። በምዕራፍ 75 ሱረቱል ቂያማ ከቁጥር 36 እስከ 40 አያሕሰቡ الإንሳኑ አን ይትረከ ሱዳ፣ የሰው ልጅ ዝም ብሎ በሊቅ መተውን ያስባል ወይ? ህግና ስርዓት ሳይበጅለት ይሄን አድርግ ያንን አታድርግ የሚል ትዕዛዝ ሳይሰጠው ዝም ብሎ በሊቅ የሚተው ይመስለዋል ወይ? ደግሞስ ነገ ወደኛ የማይመለስ መሆኑን ያስባል ወይ? አለም የኩ ኑጥፈተን ሚን መኒይን ዩምና፣ በማህፀን ላይ የሚፈሰስ የሆነ የፍትወት ጠብታ አልነበረም ወይ? ሲጀመር ማንነቱ sperm cell አልነበረም ወይ? ያ ደካማ ውሃ ያ ደካማ ፈሳሽ አልነበረም ወይ በማህፀን ውስጥ የሚገባ የሆነ? ثم كان علقة፣ ከዛም የረጋ ደም ሆነ። فخلق فسوى፣ አላህ ፍጥረቱንም አስተካከለው ፈጠረው። فجعل منه الزوجين الذكر والأنثى፣ ከዚህም ወንዶችና ሴቶችን በማድረግ ሁለት ጥንዶችን ፈጠረ። ይህንን ያደረገ አላህ አለይሰ ذلك بقادر፣ ታዲያ ቻይ አይደለምን? على أن يحيي الموتى፣ ሙታንን ከመቃብር በመቀስቀስ ይላል። እንዴት ቻይ ነው! ካልነበርንበት ዓለም በችሎታው ካመጣንና ከፈጠረን ካለንበት ዓለም መቀስቀስ ለሱ ምንም አይከብደውም። ለቀልድ አልተፈጠርንም። ነገ እንመለሳለን፣ ይተሳሰበናል። ሂሳብ የሚባል ዓለም አለ። ምድር ላይ ታዲያ አላህ ሲፈጥረን የምንፈልገውን ስሜታችንን እየተከተልን ማንም አያዘኝም፣ የፈለኩትን በላለሁ፣ የፈለኩትን ጠጣለሁ፣ የፈለኩትን እለብሳለሁ ማለት ይሄ ነፃነት ሳይሆን አመፀኝነት ነው። ከአላህ ትእዛዝ መውጣት ልክንና ማንነትን አለማወቅ ነው። አላህ ከእንደዚህ አይነት የአእምሮ ዝገት ይጠብቀን። Logically ም ደግሞ ትርጉሙንም ካየነው አብሮ አይሄድም ከዚሁ ጋር። እንዴት ካላችሁ የሰው ልጅ በዚህ ምድር ላይ እያለ የሚፈልገውን መብላትና መጠጣት፣ የሚፈልገውን መልበስ፣ የሚፈልገውን ነገር መናገር ነፃነቱ ከሆነ ይሄን ነፃነት ማን የሰጠው ብለን ጥያቄ ማንሳት ይገባናል። ይህንን ነፃነት ከአምላኩ ከአላህ ከሆነ የተቀበለው ታዲያ አምላኩ አላህ በሰጠው ነፃነት ነገ ለምን ተጠቀምክ ብሎ ተመልሶ ይተሳሰበዋል እንዴ? ምክንያቱም ራሱ ነው የሰጠው። ይሄ ለአንተ የሰጠው ነፃነትህ ነው ካለው እሱ ደግሞ ነፃነቱን ተጠቀመበት። የፈለገውን በላ፣ የፈለገውን ጠጣ፣ የሚፈልገውን ለበሰ፣ የሚፈልገውን ነገር ተናገረ። ታዲያ አላህ ይተሳሰበዋል? ይሄ ማለት ሐራምና ሐላል የለም ማለት ነው ከአላህ ዘንድ። ይሄ አመፀኝነት ነው፣ ልክን አለማወቅ ነው። ነፃነት ማለት የአላህን ህግ ማክበር ነው። አላህ እንዳዘዘን ሆነን ስንገኝ የከለከለን ቦታ ደግሞ ስንርቅ ነፃነትን አገኘን። ለምን? በዚህ ምድር ላይ አላህ እንደሚፈልገው የሆነ ሰው በመጨረሻው ዓለም ደግሞ ነፍስያው እንደምትፈልገው ዘላለም ይኖራል በጀነት። አላህ በራህመቱ የጀነት ሰው ይበለን። የነገውን eternal life ዘላለማዊ ህይወት ጀነትን እንደምንፈልገው ሆኖ ለማግኘት ዛሬ በዚህ ምድር ላይ አላህ እንደሚፈልገው ሆኖ መኖር ግድ ነው። አላህ እንደሚፈልገው አልኖርም፣ ነፍስዬ እንዳዘዘችኝ እንደፈለኩ በዚህ ምድር ላይ እኖራለሁ ካለ፣ ስለዚህ ነገ ደግሞ የምትኖረው አላህ በሚፈልገው በጀሃነም እሳት ውስጥ ነው ማለት ነው። ወልዒያዙ ቢላህ። ትንሿን መስዋዕትነት እዚህ ምድር ላይ ክፈልና ነገ ማብቂያና ገደብ የሌለውን ዘላለማዊ ህይወት አላህ ልስጥህ እያለ ነው። በቀልድ በምኞት አይገኝም ጀነት። የአላህ ጀነት ውድ ነች። እዚህ ምድር ላይ እንኳን ስንኖር ወራዊ ደሞዝን ለማግኘት ወሩን ሙሉ የምንለፋው ልፋት ወሩን ሙሉ የምንደክመውን ድካም እናውቀዋለን። የአላህ ጀነት በቀልድ አይገኝም፣ መስዋዕትነትን ያስከፍላል። ለዚህ ነው ኢስላም እውነት ነው ከሌላው እምነት አንዱ ለየት የሚያደርገው መስዋዕትነትን የሚጠይቅ ሃይማኖት መሆኑ ነው። ዝም ብለህ በምላስ አንዴ የምትመሰክረው ወይም ደግሞ በስራ ቀን እረፍት ስትሆን ወደ አምልኮ ቦታ ሄደህ ጌታህን አመስግነህ በተወሰነ ደቂቃ የምትመጣበት አይደለም። በትምህርትህ ጣልቃ ይገባል፣ በኑሮህ ጣልቃ ይገባል፣ በእያንዳንዱ የህይወት ዘርፍ ጣልቃ ይገባል። መጀመሪያ አላህ ለሰጠህ ህግ ቅድሚያ ስጥ በማለት በብዙ ነገሮች ጣልቃ ይገባብሃል። ይሄን መስዋዕትነት ከፍለህ በዚች በአጭሪቷ ምድራዊ ህይወት አላህ እንደሚፈልገው ሆነህ ከኖርክ ነገ በዘላለማዊ ህይወት በጀነት ደግሞ አንተ እንደምትፈልገው ሆነህ ትኖራለህ። የዛኔ ልክ እንደ ምድራዊ ህይወት 60 70 ዓመት ሳይሆን ወይም ሚሊየን ቢሊየን ትሪሊየን እና ኳትሪሊየን ዓመት ሳይሆን ማብቂያ የሌለው ዘላለማዊ ህይወትን ታገኛለህ። ያን ለማግኘት ነው አላህ በፈቃዴ ስር ኑሩ ያለው። የሚገርመው ግን አላህ ከራህመቱ ብዛት የተነሳ እጅግ በጣም አዛኝ ከመሆኑ የተነሳ በፈቃዴ ስር እንኳን ኑሩ ሲለን ከአቅማችን በላይ ህግን አልጠየቀም። ለምን? አላህ ለባሪያው የሚያዝን ነው። አሁን አንዳንድ ሞኞች ምን ብለው ጥያቄ ያነሳሉ? ለምንድን ነው የአላህ ባሪያ መሆንን ወዳችሁ ማትቀበሉት ሲባሉ ባሪያ እኮ ጌታውን አይወድም ይላሉ። እውነት ነው፣ በሰው ላይ የምናየው ከሆነ ትክክል ነው። ባሮች አሳዳሪዎቻቸውን ጌቶቻቸውን አይወዱም። ለምን? አንደኛ የነሱ ግኝትና ንብረት አይደሉማ። ወይ በጦር ሜዳ የተማረኩ ናቸው፣ ወይ በገንዘብ የተገዙ ናቸው። ስለዚህ ያልፈጠራቸውን ያላስገኛቸውን እንዴት አድርገው ይውደዱት? ሁለተኛስ እነዚህ ባሮች ጌቶቻቸው ጉልበታቸውን ያላግባብ ይበዘብዛሉ፣ ከአቅም በላይ ያሰሯቸዋል። በቂ የሆነ ሲሳይን አያደርጉላቸውም፣ አይንከባከቧቸውም። በሚለብሱት፣ በሚበሉት፣ በሚጠጡት፣ በሚኖሩት የበታች አድርገው ነው ሁሉም የሚያዩዋቸው። እንዴት ፍቅር ይኖራቸው ታዲያ? እኛ የአላህ ባሮች ግን ለጌታችን አላህ ግን ፍቅር የሚኖረን ለምንድን ነው? አንደኛ የሱ ግኝት ነን፣ ራሱን የፈጠረን ካልነበርንበት ከሙታን ዓለም ወደ ህያው ዓለም አመጣን፣ ህይወትን እንድናይ ያደረገን ምንም ሳንከፍል፣ ሲሳዩንም ኃላፊነቱን ወስዶ ኢነላህ ሁወ الرزاق ذو القوة المتين፣ እኔው ራሴ ሲሳይን ሰጪ የብርቱ ኃይል ባለቤት ነኝና እኔ ነኝ የምረዝቃችሁ፣ እኔ ነኝ ሲሳይ የምሰጣችሁ ብሎ ኃላፊነቱን ወሰደ። ለሲሳይ ሰበብ የሚሆኑትን ከላይ ውሃን በማውረድ ከታች በምድር ደግሞ አረንጓዴን በማብቀል አላህ ይረዝቀናል። መስሚያ መመልከቻን ሰጠ። ላ ትዕረፉ النعمة ኢላ ቢዘዋሊሃ እንደሚባለው ከሰውነታችን ካልተወገደ በቀር ሐቂቃውን አናውቀው። የአይን ኒዕማ የሚታወቀው የታወርን ጊዜ ነው። የጆሮ ኒዕማ የሚታወቀው መስማት የተሳነን ጊዜ ነው። የአንደበታችን ኒዕማ የሚታወቀው መናገር እንዳንችል የተያያዝን ጊዜ ነው። ይህንን ሁሉ አላህ ሲሰጠን ክፈሉ አላለንም። በራህመቱ በቸርነቱ ሰጠን። ያ አልበቃ ብሎ ደግሞ ካመሰገናችሁኝ እጨምራለሁ ነው ያለው። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ እጨምራለሁ አለ። ታዲያ ይሄ ጌታ ያልተወደደ፣ ይሄ ጌታ ያልተፈቀረ ማን ነው የሚወደደው? ሰው ላይ የምናየው የባሪያና የጌታን ግንኙነት ወደ አላህ ደግሞ ገልበጠን መመልከቱ ከምን የመጣ ነው ከተባለ አሁንም ከእውቀት ማነስ የመጣ ነው። ወይም ደግሞ አንዳንዶች መመሪያ መጽሐፍ የሌላቸው ዝም ብለው doctrinally እንዲህ እንዲህ ነው ብለው ከሚፈላሰፉት ነገር ያገኙት ውርስ ነው። ሐቂቃው ግን ሁላችንም የአላህ ባሮች ነን። በባርነታችን ደስተኞች ነን። እርሱ ጌታችን ነው። አላህ ለባሪያው ደግሞ አዛኝ ነው። ቁርአን በሱረቱል በቀራ ምዕራፍ 2 ቁጥር 207 ላይ ምንድነው የሚለው? ወሚነ الناس ከሰዎችም አሉ ይላል መን የሽሪ ነፍሰሁ ኢብቲጋአ መርዳቲላህ፣ የአላህን ውዴታ ለማግኘት ነፍሱን የሚሸጥ አለ ይላል አላህ። ስሜቱን ተቆጣጥሮ አላህ የሚወደው ቦታ ላይ በመገኘት ወይንም ደግሞ የአላህን ዲንና የእምነቱን የበላይነት ለማድረግ ከጠላት ጋር ህይወቱን አሳልፎ በመስጠት ትግል ውስጥ በመግባት የአላህን ውዴታ ለማግኘት አሳልፎም ይሰጣል።
ወላሁ ረኡፉን ቢልዒባድ፣ አላህ ደግሞ ለእንደዚህ አይነት ባሮቹ እጅግ በጣም ሩህሩህ አዛኝ ነው ይላል። በመልካሙ እጥፍ ድርብ አድርጎ ደሞዝን የሚሰጥ ጌታ ነው፣ ያዝናል ነው። ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 30 ላይ የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሚን ኸይሪን ሙሕደራ፣ ነገ እያንዳንዲቷ ነፍስ ከመልካም ነገር የሰራችው ሁሉ ደሞዟን እጥፍ ድርብ ሆኖ ታገኘዋለች፣ አጠገቧ የቀረበ ሆኖ ታያለች። ወማ ዐሚለት ሚን ሱእ፣ ከመጥፎም የሰራችውን ያንኑ ዋጋውን ታየዋለች። የዛኔ ግን ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ፣ በሷና በኃጢአቷ መካከል እጅግ በጣም መቀራረብ የማይችል ምስራቅና ምዕራብ ያክል የተራራቀ መራራቅም ቢራራቁ ባይገናኙ ትወዳለች። መጀመሪያ ግን መልእክት ተነግሯት ነበር። አሁን ነው በቃ እጅግ የሰፋ ርቀት በኖረ የምትለው። ወላሁ ረኡፉን ቢልዒባድ፣ አላህ ለባሮቹ እጅግ ሩህሩህ ነው፣ አዛኝ ነው። ለዚህ ነው መጀመሪያ መልእክተኛ የላከው፣ መጽሐፍትን ያወረደው፣ ያስጠነቀቀን፣ ኃጢአት ስንሰራ ለቅጣት የማይቸኩለው ይሄ ሁሉ ለባሮቹ ካለው አዘኔታ ታጋሽነት የተነሳ ነው። ስለዚህ ወንድምና እህቶች ማጠቃለያው ምንድነው? እኛ ሁላችንም የአላህ ባሮች ነን። ማንም ሰው ወደደም ጠላ አመነም ካደ ከአላህ ባርነት መውጣት አይችልም። ይሄ ተፈጥሯዊ ባርነታችን ቋሚና የጸና ነው። በፈቃደኝነት ደግሞ የአላህን ባርነት የጌታችን አላህ ባሪያ መሆንን ለእኛ ለሱ ባሪያ መሆናችንን ወዶ መቀበል ደግሞ የአማኞች መለያ ነው። ይሄም ትልቅ ክብር ነው፣ ነፃነታችን ነው። የሱን ባርነት ለሱ ባሪያ መሆንን ወዶ ያልተቀበለ የሸይጣን ባሪያ ከመሆን ውጭ ሌላ ምንም አማራጭ የለውም። ይሄ ደግሞ ትልቁ ክስረት ይባላል፣ ትልቁ ጥፋት ነው። ወደ ጀሃነም እሳት መመራት ነው። እኔ የፈለኩትን አደርጋለሁ፣ የምፈልገውን በላለው፣ ጠጣለሁ፣ የምፈልገውን እለብሳለሁ፣ የምፈልገውን እናገራለሁ ማለት ነፃነት ሳይሆን አመፀኝነት ነው፣ ህገ ወጥነት ነው። አላህ የሰጠህ ነፃነትማ ቢሆን ኖሮ ነፃነቱን የሰጠህን ስለተጠቀምክ እንደውም ሊሸልምህ ይገባል እንጂ ሊተሳሰበህ አይገባም። ግን ነገ የትንሣኤ ቀን በተናገርነው አላህ ይተሳሰበናል። በመልካሙ መልካም፣ በመጥፎው ደግሞ በራህመቱ በእዝነቱ ካላለፈን የሚጠብቀን መጥፎ ነው። በሰራነውም ስራ እንደዚሁ። ለምን ኃላፊነት ነው የተጣለብን፣ ነፃነት አይደለም የተባለው። ነፃነታችን ፈቃዱን መፈጸማችን፣ ነፃነታችን የሱ ባሪያ መሆናችንን ማረጋገጥ ነው። ኢንሻአላህ ለዛሬ ይሄን ካየን ሌላ ጊዜ ደግሞ ሌሎች ነጥቦችን እናያለን። አላህ በእምነታችን ሙስሊም አድርጎ ጽናትን ይስጠን፣ ሙስሊም አድርጎ ይግደለን። ታዋቂ ለመሆን ከመጣር ይልቅ አላህ አዋቂ የመሆንን እድልና ዒልምን ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።